በአውሮፕላን ውስጥ ለቀልድ ቦምብ ያለው ኢትዮጵያዊ ለእስር ተዳረገ። ይህ ታማኝ ሚዲያ ነው። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ በለፈለፉ በአፍ ይጠፉ የሚለው አባባልን የሚገልጽ ክስተት የሀገራችን ልጅ በሆነው ግለሰብ በኬንያ አየር መንገድ ውስጥ ተከስቷል። እቤቱ ሆነው እንደፈለጉ ሊቀልዱ ይችላሉ፣ ወይንም ካፌ ውስጥ ከጓደኛው ጋር ፓርክ ውስጥ የተዝናኑ፣ ባር ውስጥ አንድ ሁለት እያሉ እንደፈለጉ ይቀልዳሉ። መድረክ ላይ የቀልድ ውድድር ካጋጠሙትም እንደዛው። ነገር ግን አውሮፕላን ውስጥ እንደፈለግኩ ቀልዳለሁ ማለት ሰውን ከማጉላላቱ በተጨማሪም እስር ይጠብቆታል። መቀለድ ቦታና ጊዜ እንዳለውም የዛኔ በደንብ ይረዱ ይሆናል። በአውሮፕላን ውስጥ ሆነው ቀልድ ቢናገሩ እንዲያው መዘዝ የሚያስከትልቦት መስሎት ያውቃል? በለፈለፉ በአፍ ይጠፉ እንዲሉ አንድ ግለሰብ አውሮፕላን ውስጥ ሆኖ በቀልድ መልኩ ቦምብ በማለቱ ለ4 ወራት እስር ዳርጎታል። ዜናውን የሚያስገርመው ደግሞ ቀልዱን የቀለደው ኢትዮጵያዊ ወንድማችን ጭፍራዬ በቀለ መሆኑን በሰማን ጊዜ ነበር። በእርግጥ እሱ የመጀመሪያው አውሮፕላን ውስጥ በቦምብ የቀለደ ተሳፋሪ አይደለም። ክስተቱ ማንም ሰው ሳያስበው ድንገት ሊያጋጥመው የሚችል ነገር ነው። ነገር ግን የምንናገራቸው ቃላቶች ቦታና ጊዜ የሚያስፈልግበት ገጠመኞችም ይኖራሉ። ለዛሬም ታዲያ ጭፍራዬ በቀለ የተባለው ኢትዮጵያዊ ለቀልድ ብሎ በተናገረው ቃል ለእስር የተዳረገበትን አስገራሚ ዜና ይዘንላችሁ ቀርበናል። እኛም ይህንን በሰማን ጊዜ ምናልባትም እንደዚህ አይነት ገጠመኞች በሌላ ሰው ላይም እንዳይደርስ በማለት ልናቀርብላችሁ ወደድን። አብራችሁን ቆዩ። ጭፍራዬ በቀለ ሚያዝያ ወር ላይ ከኬንያ ናይሮቢ ወደ ደቡብ አፍሪካ ጆሃንስበርግ ለመብረር በጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ አቅንቷል። ወደ plane መግቢያው ሰዓት ደርሶም plane ውስጥ ይገባል። ታዲያ የዛኔ ነበር ቦምብ ብሎ በመቀለዱ ከሱም አልፎ የጆሞ ኬንያታውን ዓለም አቀፍ አውሮፕላን ማረፊያ ለ3 ሰዓታት ያክል ያዘጋው። ቢቢሲ ከውሳኔው እንደተረዳውም ጭፍራዬ በቀለ አውሮፕላን ውስጥ የበረራ አስተናጋጆች የተቆጣጠሩ ባሉበት ሰዓት አንዲት ቆንጆ የበረራ አስተናጋጅን ለለከፋ በሚመስል መልኩ ምን ያስፈራል ቦምብ መሰለሽ ወይ በማለት ለበረራ አስተናጋጇ በመቀለድ የተናገራት። ነገር ግን የበረራ አስተናጋጇ የጭፍራዬን ንግግር እንደ ቀልድ ብቻ አላየችውም። የዛኔ ነበር ሁሉ ነገር የተቀያየረው። የበረራ አስተናጋጇም የስራ ባልደረቦቿን ካዋየች በኋላ ለአብራሪው በመናገር አውሮፕላኑ ሌላ ቦታ ተወስዶ ሁሉም መንገደኞች እንዲወርዱ ከተደረገ በኋላም አውሮፕላኑ ሙሉ ለሙሉ ተፈትሿል፣ በረራውም ተሰርዟል። በዚህ ቀልዱም ታዲያ ለወራት ማረፊያ ቤት በእስር ላይ የቆየው ኢትዮጵያዊው አርብ ዕለት ፍርድ ቤት ቀርቦ የ4 ወራት እስር ብይን ተበይኖበታል። የኢትዮጵያዊ ንግግር አዲስ ክስተት አይደለም። ከዚህ ቀደምም እንዲህ አይነት ሁኔታዎች አጋጥመው ያውቃሉ። ከ6 ዓመታት በፊትም በጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያ አንድ ግለሰብ ለጓደኛው ቦምብ ሲል የሰማው የደህንነት ሰራተኛ ግለሰቡን በቁጥጥር ስር አውሎታል። ግለሰቡ የጠራው ቦምብ በሚል መጠሪያ ስላለው ታዋቂ ሳንዱች ነበር። በጎርጎሳውያን አቆጣጠር 2004 ላይም እንዲሁ እንግሊዛዊ ተማሪ ቦርሳዋ ውስጥ ቦምብ እንዳለ በመቀለዷ በአሜሪካ አየር ማረፊያ ውስጥ በቁጥጥር ስር የዋለች ሲሆን ለቀልዱም ይቅርታ ጠይቃለች። እንደ ጎርጎሳውያኑ አቆጣጠር 2003 ላይም እንዲሁ የኢራቅ የባህር መርከበኛ ሁለት ቦምቦችን በሻንጣው ይዣለሁ ማለቱን ተከትሎ የጸጥታ ችግር ተፈጥሮ እንደነበርም ተዘግቧል። በሌላ አስገራሚ መረጃም ፖሊስ ደበደበኝ፣ አንገላታኝ የሚል አቤቱታ ቀርቦልን አያውቅም ሲሉ የአዲስ አበባ ፖሊስ ምክትል ኮሚሽነር አፋቸውን ሞልቶ ተናገሩ። ከትላንት በስቲያ አንድ የአዲስ አበባ ፖሊስ ባልደረባ እጁ በካቴና የታሰረ ግለሰብን ሲደበድብ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨቱን ተከትሎ ብዙዎች በፖሊስ ስለደረሰባቸው ድብደባና እንግልት ገጠመኞቻቸውን እያጋሩ ነው። ቢቢሲ ለአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ዘላለም መንግስቴ ቀጣዮቹን ጥያቄዎች አንስቷል። ቢቢሲ ፖሊሶች የሕዝብ አገልጋይ ስለመሆናቸው ምን አይነት ስልጠና ነው የሚሰጣቸው? አቶ ዘላለም በዋናነት የስልጠና ችግር አይደለም። በዚህ ዓመት አዲስ ለውጡን ተከትሎ ለሁሉም ፖሊስ የአገልጋይነት ስልጠና ሰጥተናል። አገልጋይ የሆነ የፖሊስ ማህበረሰብ ለመፍጠር አገልግሎታችንም የፖሊስ ስምሪታችንን ህዝቡን የሚያገለግል፣ የሚያከብር፣ ፖሊስ የሚፈራ ሳይሆን የሚከበር እንዲሆን የሚያስችል ሰነድ ቀርጸን ያለንን ፖሊስ በሙሉ አሰልጥነናል። ከአንድም ሁለቴ ሶስቴ ይህንን ስልጠና እታች community police ድረስ ጭምር አውርደነዋል። ቢቢሲ ስልጠናው የተሰጠው ለቀደሙት ፖሊሶች ጭምር ነው ወይስ ለአዲሶቹ ብቻ? አቶ ዘላለም ለሁሉም ነው። አሁን ያለውን አመለካከት የሰው ፖሊስ የመፍራት፣ ፖሊስ ሲያይ ከመሸማቀቅ ስሜት እንዲወጣና ዜጎችን የምናገለግልበት፣ ለዚህም ቃለ መሐላ ፈጽመን ይህንን ዩኒፎርም ለብሰን የወጣን መሆናችንን እንዲገነዘቡበት የሚያደርግ ስልጠና አዘጋጅተን እየሰጠን ነው።
ነገር ግን በሽግግር ጊዜ ላይ መሆናችን ልብ ሊባል ይገባል። ትላንት የታየው ያልተገባ ተግባር ከአንዳንድ ፖሊሶች የግል ባህሪ ጭምር የሚመነጭ ነው። ተቀባይነት የሌለው የግለሰቦች ችግር ነው። ልጆቹ አዲስ በመሆናቸው የአገልጋይነት ስሜት ገና ወደ ውስጣቸው ያልገባና ያልተቀበሉት ሊሆን ይችላል። በእነዚህ ላይ አስተዳደራዊ እርምጃ ወስደን የማጣራት ስራ ጀምረናል። ይሄ እንጂ የፖሊስ የመዋቅሩ የአስተሳሰብም አገልጋይነት ስሜትን ያለመቀበል ነገር አይደለም። ቢቢሲ፣ ቀደም ካሉት ዓመታት ጀምሮ ያለው እውነታ ሰው ፖሊስ እኔን ሊጠብቀኝ ሊያገለግለኝ ነው የተሰማራው ብሎ ሳይሆን ፖሊስ የመፍራት ነገር ነው ያለው። በፖሊሶች በኩልም አለቃ ነኝ የምልህን ታደርጋለህ የሚል አመለካከት ነው ያለው። ይህንን አመለካከት ለመቀየር ስልጠናው ምን ያህል ረድቷል ይላሉ? አቶ ዘላለም፣ ሽግግሩ ገና አንድ ዓመት አልሞላውም። ያ አስተሳሰብ ረጅም ጊዜ የቆየ ነው። ከዛ አስተሳሰብ በአንድ ጊዜ ሁሉንም ነገር ጨርሶ ሁሉም ትክክለኛውን አመለካከት ይዞ ይወጣል ማለት በጣም ይከብዳል። ጊዜ የሚወስድ ነገር ነው። ቢሆንም ግን ረዥምም ጊዜ ሳንወስድ በአጭር ጊዜ የምንቀይረው ነው የሚሆነው። ቢቢሲ፣ ለእንደዚህ አይነት ተግባር ምን አይነት የስነ ምግባር ወይንም የማረሚያ ቅጣት ነው የሚወሰደው? አቶ ዘላለም፣ የነገርኩ generally ጠቅለል ባለ መልኩ ነው። በዚህ ዓመት ያጋጠመን ይህ ነው። ቢቢሲ፣ እናንተ ወደ አመራር ከመጣችሁ በኋላ በአንድ ዓመት ውስጥ አጋጥሞ አያውቅም? አቶ ዘላለም፣ በማህበራዊ ሚዲያ ያልወጡ እኛ እርምጃ የወሰድንባቸው የተለያዩ የዲሲፕሊን ወይንም የስነ ምግባር ግድፈቶች አሉ። ቢቢሲ፣ ምን እርምጃ ተወሰደ? አቶ ዘላለም፣ የተለያየ ነው። በወንጀል የሚሳተፍ ካለ እንደ ወንጀል መጠኑ በሕግ እንዲጠየቅ፣ የስነ ምግባር ችግር ያለበት እንዲሁ ኃላፊነቱን ያልተወጣም እንዲጠየቅ አድርገናል። ችግሮች ያየንባቸውን በየደረጃው ከላይ እስከታች የማስተካከያ እርምጃ ወስደናል። ቢቢሲ፣ ተደብድቦ ወይም በፖሊስ በደል ደርሶበት ወደ እናንተ ለአቤቱታ መጥቶ የሚያውቅ ሰው አለ? አቶ ዘላለም፣ በፍጹም። ሪፖርት ካላችሁ ቢሮአችን 24 ሰዓት ክፍት ነው። በተለይም ከፖሊስ የሰብአዊ መብት ጥሰት ጋር በተያያዘ የምንታገሰው ነገር የለም። ቢቢሲ፣ በትላንቱ ድርጊት ላይ የተሳተፉ የአዲስ አበባ ፖሊስ ባልደረቦች በቁጥጥር ስር መዋላቸውንና ጉዳያቸው የታየ መሆኑ ተሰምቷል። እውነት ነው? አቶ ዘላለም፣ እርምጃ ወስደናል። ቢቢሲ፣ የተወሰደው እርምጃ ምንድን ነው? አቶ ዘላለም፣ የተለያየ እርምጃ አለ። ፖሊስ የውስጥ አሰራር አለው። አንድ የፖሊስ አባል ያልተገባ ድርጊት ሲፈጽም የሚቀጣበት ደንብ ስርዓት አለው። የትኛውም መስሪያ ቤት እንዳለው ማለት ነው። ፖሊሶቹን ከስራ ውጭ አድርገን ጉዳዩን በሕግ ጥላ ስር እንዲያዝ አድርጎ የማጣራት ስራ የተሰራ ነው። ቢቢሲ፣ ስለዚህ ሁለቱ የፖሊስ ባልደረቦች በፖሊስ ቁጥጥር ስር ናቸው ማለት ነው? አቶ ዘላለም፣ በቁጥጥር ስር እንዲውሉ እንዲጣራና እንዲመረመሩ ውሳኔ ተሰጥቷል። ይህን የሚከታተሉ ከታች ያሉ የስራ ኃላፊዎች አሉ። እነሱ የደረሱበትን ነገር በእኛ ፖሊስ ኮሚሽን በኩል አቅርበናል። ይሄ ነው የተወሰደው እርምጃ። ቢቢሲ፣ የፖሊስ ባልደረቦቹ ምን አይነት ቅጣት ሊጠብቃቸው ይችላል? አቶ ዘላለም፣ ጥፋቱ እኮ ገና ይታያል፣ የሚጣራ ነው። የፖሊስ ባልደረቦች ላይ የደረሰ ጉዳት ካለ ለምሳሌ አንደኛው ፖሊስ ተመቷል፣ አብጧል የሚል ነገር አለ። ስለዚህ ፖሊሶቹ ወደዚህ የገቡት በስነ ምግባር ችግር ነው፣ የግለሰብ ችግር ነው ወይስ በእነሱ ላይ የተፈጸመ ጥቃት አለ የሚሉ ነገሮች ሁሉ ታይቶ ነው ውሳኔ ላይ የሚደረሰው። አቶ ሽግግሩ ገና አንድ ዓመት አልሞላውም። ያ አስተሳሰብ ረጅም ጊዜ የቆየ ነው። ከዛ አስተሳሰብ በአንድ ጊዜ ሁሉንም ነገር ጨርሶ ሁሉም ትክክለኛውን አመለካከት ይዞ ይወጣል ማለት በጣም ይከብዳል። ጊዜ የሚወስድ ነገር ነው። ቢሆንም ግን ረዥምም ጊዜ ሳንወስድ በአጭር ጊዜ የምንቀይረው ነው የሚሆነው። ቢቢሲ፣ ለእንደዚህ አይነት ተግባር ምን አይነት የስነ ምግባር ወይንም የማረሚያ ቅጣት ነው የሚወሰደው? አቶ ዘላለም፣ የነገርኩ generally ጠቅለል ባለ መልኩ ነው። በዚህ ዓመት ያጋጠመን ይህ ነው። ቢቢሲ፣ እናንተ ወደ አመራር ከመጣችሁ በኋላ በአንድ ዓመት ውስጥ አጋጥሞ አያውቅም? አቶ ዘላለም፣ በማህበራዊ ሚዲያ ያልወጡ እኛ እርምጃ የወሰድንባቸው የተለያዩ የዲሲፕሊን ወይንም የስነ ምግባር ግድፈቶች አሉ። ቢቢሲ፣ ምን እርምጃ ተወሰደ? አቶ ዘላለም፣ የተለያየ ነው። በወንጀል የሚሳተፍ ካለ እንደ ወንጀል መጠኑ በሕግ እንዲጠየቅ፣ የስነ ምግባር ችግር ያለበት እንዲሁ ኃላፊነቱን ያልተወጣም እንዲጠየቅ አድርገናል። ችግሮች ያየንባቸውን በየደረጃው ከላይ እስከታች የማስተካከያ እርምጃ ወስደናል። ቢቢሲ፣ ተደብድቦ ወይም በፖሊስ በደል ደርሶበት ወደ እናንተ ለአቤቱታ መጥቶ የሚያውቅ ሰው አለ? አቶ ዘላለም፣ በፍጹም። ሪፖርት ካላችሁ ቢሮአችን 24 ሰዓት ክፍት ነው። በተለይም ከፖሊስ የሰብአዊ መብት ጥሰት ጋር በተያያዘ የምንታገሰው ነገር የለም። ቢቢሲ፣ በትላንቱ ድርጊት ላይ የተሳተፉ የአዲስ አበባ ፖሊስ ባልደረቦች በቁጥጥር ስር መዋላቸውንና ጉዳያቸው የታየ መሆኑ ተሰምቷል። እውነት ነው? አቶ ዘላለም፣ እርምጃ ወስደናል። ቢቢሲ፣ የተወሰደው እርምጃ ምንድን ነው? አቶ ዘላለም፣ የተለያየ እርምጃ አለ። ፖሊስ የውስጥ አሰራር አለው። አንድ የፖሊስ አባል ያልተገባ ድርጊት ሲፈጽም የሚቀጣበት ደንብ ስርዓት አለው። የትኛውም መስሪያ ቤት እንዳለው ማለት ነው። ፖሊሶቹን ከስራ ውጭ አድርገን ጉዳዩን በሕግ ጥላ ስር እንዲያዝ አድርጎ የማጣራት ስራ የተሰራ ነው። ቢቢሲ፣ ስለዚህ ሁለቱ የፖሊስ ባልደረቦች በፖሊስ ቁጥጥር ስር ናቸው ማለት ነው?
አቶ ዘላለም በቁጥጥር ስር እንዲውሉ፣ እንዲጣራና እንዲመረመሩ ውሳኔ ተሰጥቷል።